ሰላም አለይኩም። በጠለብ የመጡ ልጆች ርቦናል ብለው ሲሉ ስለ ራባቸው ነው፣ ስለጠማቸው ነው። ወስፋታቸውን የሚቆጣጠሩበት ነገር ማስታገሻ ምግብ ስላላገኙ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። አላህ ከፈተና ሁሉ ይጠብቀን። የሰው ልጅ ከሀገሩ ሲወጣ ምን እንደሚገጥመው ማንም ሰው አያውቅም። አገር ሰላም ነው ብሎ እሰራለሁ እለወጣለሁ ብሎ ነው የሚወጣው። እዚህ ከመጣም በኋላ ግን የሚገጥሙን ብዙ challenge ኦች አሉ። አብዛኞቻችን የሚገጥመን መጥፎ ቤት፣ ክፉ አሰሪዎች፣ በቃ የተለያየ ችግር ያለበት ቤት ነው የሚገጥመን። በዛን ሰዓት ደግሞ ይሄ ችግር ገጠመን እባካችሁ ድረሱልኝ ብለን የምንለው አካል ምንም አይነት መልስ አይሰጥም፣ አብዛኛው ማለት ነው። እውነት ለመናገር እኔ እዚህ ሀገር ከመጣሁ ስንት ዓመቴን አስቆጠርኩኝ። አልሐምዱሊላ። ግን የቢሮ ቁጥሩ ይሁን ምን ይሁን በምን ቢሮ ልምጣ ወረብል ካዕባ እስካሁን ድረስ አላቅም። እኔ ወላሂ ነው የምላችሁ፣ በምን የመጣሁበት ቢሮ ምን አይነት እንደሆነ አላቅም። በቃ ደላላው ሸኘኝ። ልክ በቃ እንትን ስል ኤርፖርት ወስዶ ጣለኝ። ካላስ መጣው እዚህ ስደት ላይ ደረስኩኝ ማለት ነው። እና ጥሩ ቤት በመሆኑ ነው እንጂ እንደዚህ ሆነን መተን የመጣንበትን ኤጀንሲ ሳናቅ ሀታ ለው አውቀ ነው ብንደውል በአሁኑ ሰዓት የሄድሽበትን አላማ ليش ትረሻለሽ፣ ለመስራት እኮ ነው የሄድሽው፣ አፍሽን ዘግተሽ ስሪ፣ አትነፋረቂ፣ እንደዛ ነው የምትባሉት። መፍትሄ አይሰጣችሁም። አሁን እቺ ልጅ ማለት ነው እቺ የምታለቅሰዋ ጆርዳን ነው የምትገኘው፣ ግን ከሄድኩኝ 9 ወር ነው አለች። ቤቱ ላይ በጣም መጥፎ ናት። ሁለት ቤት ነው ምሰራው። 18 ምንጣፍ አምጥታ አሳጠበችኝ። የሴትየዋ ልጅ ማለት ነው። አሳጠበችኝ። እጄ እንትኑ መያዝ አቃተው አለች፣ ምንጣፉም ማለት ነው። ከዛ እኔ አልቻልኩም ስላት ገፈተረችኝ አለች። በቃ በእንትኔ ነው በፊት ለፊቴ ነው ውርዳ የጣለችኝ አለች። አልችልም ስላት ለምናችም ገና ይገልሻለሁ ስሪ። አስቡት እንግዲህ እንደዚህ እየተባሉ እየተሰቃዩ ቢሮ ላይ ሲደውሉ ደግሞ የባሰ ትቀጠቀጫለሽ ነይ ነው የተባለችው። ወደ ቢሮ ስትደውል ማለት ነው። አልሰራም ካልሽ ትቀጠቀጫለሽ ነይ። በጣም ከባድ ነው ወላሂ። እና አላህ ይጠብቃችሁ እህቶቼ። እስቲ አዚዛ የምትለውን ቪዲዮ ደግሞ ላስገባላችሁ።
ሰላም አለይኩም። በጠለብ የመጡ ልጆች ርቦናል ብለው ሲሉ ስለ ራባቸው ነው፣ ስለጠማቸው ነው። ወስፋታቸውን የሚቆጣጠሩበት ነገር ማስታገሻ ምግብ ስላላገኙ ነው። እነዚህ ልጆች ራበን ብለው ወደ ኤጀንሲያቸው በሚደውሉበት ሰዓት እባክሽ ዝም በይ፣ አረብ ሀገር ምግብ ጠፍቶ ነው፣ ዝም ብለሽ ስራሽን ስሪ የምትሉ ኤጀንሲዎች፣ አንዲት እህት ደውላ ሰውየው እያስቸገረኝ ነው፣ ልጁ እያስቸገረኝ ነው እና መፍትሄ ፈልጉልኝ፣ አትገልፍጪ፣ ዝም ብለሽ ስራሽን ስሪ እያላችሁ የምትመልሱ ኤጀንሲዎች እናንተ ስለ አረብ ሀገር ምን ታውቃላችሁ? እናንተ ስለ ቤት ሰራተኛ ምን ታውቃላችሁ? ኤጀንሲ ማለት ራሱ ምን ማለት እንደሆነ የት ታውቃላችሁ? ጊዜ አንስቷችሁ ትንሽ ብር ስላላችሁ እህቶቻችንን እየሸጣችኋቸው ነው። በህጋዊ መንገድ እህቶቻችንን እየሸጣችሁ ነው። የኢትዮጵያ መንግስት በተለይ ሴቶች ስልጣን ላይ ያላችሁ ለሴቶች እህታችን እያመቻቻችሁ ያላችሁት ነገር የማይመስል ነገር ነው። መጀመሪያ ተረዱት። የአረብ ሀገርን የሴት ሰራተኝነትን ተረዱና ከዛ በኋላ ህግና ደንብ አውጡ። አገራችሁ ላይ ቁጭ ብላችሁ አማረ ቤት ቁጭ ብላችሁ በሰለጠነ ሰራተኛ የምትፈልጊው ነገር ስለሚቀርብልሽ ሁሉ ነገር እንደዛ መስሏችሁ ከሆነ ተሳስታችኋል። በመጀመሪያ ስለመጡት ልጆች ህግ ከማውጣታችሁ በፊት ኤጀንሲ ማለት ምን ማለት ነው? የኤጀንሲውን ኃላፊነት እስኪ 15 ቀን በተለያየ ቋንቋ በኢትዮጵያ ቴሌቪዥን ይነገር። እስኪ ስለ ቤት ሰራተኛ ሕግና ደንብ በኢትዮጵያ ቴሌቪዥን 15 ቀን ይነገር። እስኪ የምታወጡትን ሕግ ይፋ አውጡት፣ ህዝቡ ይስማው። ኤጀንሲ ነኝ ብሎ የሚለው እስኪ በስነ ስርዓት መጥቶ በቴሌቪዥን ቢሮውን ያስተዋውቅ። እስኪ ቢሮአችሁን ያስተዋውቁ። እስኪ የታለ በ social media ላይ፣ አሁን አረብ ሀገር በ social media ላይ ኤጀንሲዎቻቸውን ያስተዋውቃሉ። ሁሉ ነገር የሚሰራው ኦንላይን ነው። የኢትዮጵያ ኤጀንሲዎች በየጉራንጉሩ ተለጥፋችሁ ሰውን የምትሸጡት ማለት ነው። ሲጠይቋችሁ እንኳ መልስ አትመልስም። ፍትህ! ወደ ሳውዲ አረቢያ ለሚመጡ የቤት ሰራተኞች እየተራቡ ነው። እውነት ነው፣ ሀቅ ነው። ኤጀንሲዎቻቸው መልስ እስካልሰጡ ድረስ መፍትሄ አይገኝም። የኢትዮጵያ መንግስት ይሄንን ነገር ሊረዳን ይገባል።
ወላሂ በጣም ከባድ ነው። እንግዲህ ችግር ደርሶብን ችግራችንን የምንነግረው ሰው ከሌለ፣ የሚደርስልን ሰው ከሌለ አስቡት እንግዲህ በሰው ሀገር ቋንቋ ሳናቅ ምን ሳንል በቋንቋችን ለራሳችን ዜጋ ነግረነው እንግዲህ ይሄንን ችግራችንን መፍታት ካልቻለልን ወላሂ በጣም ከባድ ነው። እና ስንት አይነት መጥፎ አሰሪዎች አሉ። መልካሞች እንዳሉ ሁሉ በጣም መጥፎዎች አሉ። ለራሳቸው በልተው ልጆቻቸውን አብልተው ፍሪጅ የሚቆልፉ አሉ። እንግዲህ ሰራተኛን የት ሄደሽ ቢ እንደሚሏት እኔ አላቅም። ወላሂ እኔ የማውቀው ቤት ራሱ አለ። ሀታ ሻይ ሐሊብ ማለት ነው ንስክፌ እንትን የሚሉ አሉ፣ ገዝተው በራሳቸው የሚጠጡ ማለት ነው። ቤት ውስጥ እያለ ሰራተኛ አንዲቷን ነፍሷን እንግዲህ ከነሱ ጋር ብትበላ ምናቸው ነው የሚጎለው? እና የአንዳንድ የክፋታቸው ጥግ እንደዚህ የሚያደርጉም አሉ። ግን እንዳትፈሩ፣ ሰርታችሁ ብሉ። ያገኛችሁት እኮ ድራም ይኑር ሩዙም ይኑር ነጭ ሩዝ በሰላጣ መርጋችሁ ብሉ። ለምን በላሽ ካለችሽ ምን ልሁን ልሙት ወይ ባያት። ወላሂ በምግብ ዙሪያ አትፍሩ። ሀታ ቢዘጉት እንኳን ፍሪጁን የከፈቱት ሰዓት አውጥታችሁ መብላት አለባችሁ። ምክንያቱም ህይወታችሁን ለማትረፍ። አትሰጠኝም ትከለክላለች ብላችሁ ዝም ካላችሁ በዛ ቤት ሬሳችሁ ነው የሚወጣው እንጂ መቼም በሰላም አትወጡም። እና በጣም ከባድ ነው ይሄ ነገር፣ ወላሂ ሊስተካከል ይገባል። ኤጀንሲዎቻችን ሊያስተካክሉት ይገባል። ምክንያቱም እህቶቻችንን እዚህ ሀገር አምጥተው ከላኳቸው አልቀረ ያኒ የሚደርስባቸውን ችግርም ሊፈቱላቸው ሊያናግሩላቸው ይገባል። እኛ የኔ ሴትዮ እህቷ እኮ ነች እንዲህ አለች። የኢትዮጵያ ሰራተኛ ከጠለባችሁ እንትን ትላላችሁ፣ የኔ ሰላም ታገኛላችሁ። ጭቅጭቅ የለ ምን የለ፣ አስሬ አይደወልባችሁም ከቢሮ ማለት ነው ብላ ስታወራ፣ አይ ምስኪኖች በየቦታው እኮ እየተገረፉ እየራባቸው ስንት ነገር እየተበደሉ ዝም ብለው የሚኖሩ የሚሰማቸው ስለሌለ ነው እንጂ ስንት ጉድ አለ በየቤቱ አልኩኝ። የምር ብቻ አላህ ይድረስልን። የምር በጣም እና አንዳንዴ ደግሞ በሚጠፉትም ወላሂ አይፈረድባቸውም። ማንም ሰው በተመቻቸ ቤት ሁሉ ነገር በተስተካከለ ቤት አይጠፋም ከስንት አንዱ ከሆነ በስተቀር። እና በጣም ከባድ ነው። ሲብስባቸው ከልክ በላይ ሲሆን ራሳቸውን ህገ ወጥ ለማድረግ ይወስናሉ። ባለፈውም እንደዚሁ comment ላይ እኔ ዛሬ ሳልቻልኩም ሳልበላ ነው የተኛሁት ብላ የሆነች ልጅ ወላሂ comment ጻፈች። ወይኔ ምን አባቴ ይሻለኝ ወላሂ በጣም ነው እንትን የሚለው። ወላሂ እህቶቻችን በየቤቱ የሚሰቃዩትን ስትሰሙ በቃ ሁሉ ነገር ነው ግራ የሚያጋባችሁ። ወይኔ ስንት አይነት ሰው ነው ያለው? ለማን ነውስ አቤት የሚባለው? በአላህ ማን ነውስ የሚደርስልን? ማን ነው የሚጮህልን? እና በአሁኑ ሰዓት ወላሂ ሚዲያው ነው እየጮኸላቸው ያለው ለእህቶቻችን።